ድምፃዊ ብስራት ጋረደው ከሙዚቃ ዓለም መሰናበቱን ይፋ አደረገ። ታዋቂው ድምፃዊ ብስራት ጋረደው ከታዲያስ አዲስ ጋር ባደረገው ቆይታ ከሙዚቃ ዓለም መሰናበቱን አስታውቋል። በጋዜጠኛ መቅደስ ደበሳይና በጃፒ አስፋው በኩል አንዳንድ ውዝግብ ያለ ይመስላል። ከቀናት በፊት አንድ ግለሰብ አስፋው መሸሻን ይመስላል በሚል ከአስፋው ቤተሰቦች ጋር ሲገናኙ የሚያሳይ ምስል በመቅደስ ደበሳይ ዩቲዩብ ቻናል ተለቆ ብዙዎችን ሲያነጋግር ቆይቷል። ጃፒ አስፋውም ተቃውሞውን ገልጿል። ዝርዝሩን በማስከተል ከዚህ መሰናዶ ታገኙታላችሁ። ሰላምና ጤና በያላችሁበት ተመኘን። ውድ የኢሳግ መዝናኛ ቤተሰቦች፣ ወቅታዊ አዳዲስና ታማኝ መረጃዎችን እንዲሁም አዝናኝና አስተማሪ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ ይዞ ይቀርባል። ከእናንተ የሚጠበቀው ቻናላችንን subscribe በማድረግ እንዲሁም ቪዲዮውን ብዙ ሰዎች ጋር እንዲደርስ like ና share፣ comment ማድረግ ብቻ ነው። ታዋቂው ድምፃዊ ብስራት ጋረደው ከሙዚቃ ዓለም መሰናበቱ ብዙ ሰዎችን እያስገረመ ይገኛል። ምክንያቱስ ምን ይሆን? በአንድ ወቅት ታመሜ ነበር እና ያን ጊዜ ሁለተኛ አልበሜን እየሰራሁበት የነበረው ወቅት ነበር እና ፈጣሪ ከማረኝና ሁለተኛ እድል ከሰጠኝ ከተቻለ አምላኬን በዝማሬ ባገለግለው እንጂ ድጋሚ አልዘፍንም ብዬ የአልበሜን ስራ ሙሉ በሙሉ አቆምኩት ሲል በትላንትናው ዕለት ለታዲያስ አዲስ ጋዜጠኞች ተናግሯል።
አጋጣሚ መሰለሽ የሆነ ጊዜ ላይ የሆነ ህመም ነበረ እና እግዚአብሔር የሚያደርግልኝ ነገር ብዙ ሆነብኝ። እኔ የእሱ ምህረት ደጋግም ይቅር ማለቱ እኔ ላይ መዓት ነገር ነው። ይሄ በቃል የምገልጸው አይነት አልነበረም እና እስቲ ደግሞ እኔ እሱን ደስ ባላሰኝ እንኳን ልሞክር ብዬ እሱ የማይወደውን ነገር የዓለማዊ ዘፈኑን አቁሜ በዝማሬ እግዚአብሔር ቢፈቅድና ካኖረኝ እንደዛ ባደርግ ደስ ይለኛል ብዬ ወሰንኩኝ።
ስለዚህ ጀምረህ የነበረው የአልበም ስራ ሙሉ ለሙሉ ተቋረጠ ማለት ነው?
ከራሴ ጋር አዎ፣ እሱ የነበረበት ቦታ ላይ ቆመ ማለት ነው።
ሙዚቃ ለመስራት የውስጥ ፍላጎት ይበቃል፣ መዝሙር ለመዘመር ግን እግዚአብሔር ሲፈቅድልህ ነው የምትሰራው ሲል አክሏል። በከባድ የስትሮክ ህመም እሰቃይ ነበር። የስትሮክ ህመም ሕክምናው ሲሰጥ ጥሎ የሚያልፍ ጠባሳ አለ። እኔ ግን ምንም አይነት ምልክት ሳይጥልብኝ ነበር ያ ህመም ያለፈው። ይህን ላደረገልኝ ፈጣሪ ማመስገን እፈልጋለሁ ሲል ተናግሯል። ለሌሎች ሙዚቀኞች ይሰጥ የነበረውን የግጥምና ዜማ ስራዎችም ማቆሙንም አያይዞ ተናግሯል። ከቀናት በፊት የአስፋው መሸሻን አለባበስ መነጽሩንና ኮፍያውንም ሳይቀር አመሳስሎ የለበሰ ሰው በመቅደስ ደበሳይ በኩል ለተመልካቾች ቀርቦ መቅዲም የአስፋው መሸሻ መንታ ወንድም ተገኘ በማለት በርካቶች የተለያየ ሀሳብ ሲያነሱበት ቆይተዋል። ከዚህ ቪዲዮ ላይ የአስፋው መሸሻ ታላቅ ወንድም በለጠ መሸሻ ወንድማቸውን ያገኙ እስኪመስላቸው ድረስ በእንባ ውስጥ ሆነው ሲዳብሱትና ሲያቅፉት ተመልክተን ነበር። አንዳንዶች ቁርጥ አስፋውን ይመስላል ሲሉ፣ ሌላኞች ደግሞ ከድምጹ በቀር ምኑም አስፋውን አይመስልም ብለዋል። ይልቁኑ ኮፍያው፣ መነጽሩ፣ አለባበሱ ሆን ተብሎ አስፋውን እንዲመስል ተደርጓል ሲሉ ተሰምተዋል። እናንተስ ውድ የኢሳግ መዝናኛ ቤተሰቦች ምን ይመስላችኋል? Comment ላይ አስቀምጡልን።
መቅዲ ደውላልኝ አባት የሚመስል ሰው ምናምን ላይ ነበረ እና ለአጎቴ በጣም መስሎታል። እንዴት ነው እንደመሰለው አላውቅም፣ ግን እኔ ግን አልመሰለኝም ብዬ ነግሬያታለሁ። ጾታቸው ነው የሚመሳሰለው ብዬ ተናገርኩኝ። ወዳችኋለሁ። ለማንኛውም ጤናና እድሜ ይስጠው ለወንድማችንም ማለት ነው ለብሬ። ይመቻችሁ።
ጃፒ በራሱ ቲክቶክ ቻናል ላይ ይህንን ምስል ካጋራ በኋላ በርካቶች አንተ ልክ ነህ፣ ከጾታው በቀር ምኑም አስፋውን አይመስሉም ሲሉ ተሰምተዋል። ሐምሌ 20 2017 በመቅደስ ደበሳይ ዩቲዩብ ቻናል ሌላ ቪዲዮ ተለቆ ነበር። ቪዲዮው በልጃቸው ሐዘን ውስጣቸው የተጎዳው እናት ይህንን ሰው ሲመለከቱ በደስታ ሲያለቅሱ ያስመለክታል። ለዚህ ምላሽ የሚሆን ቪዲዮ ጃፒ በራሱ ቲክቶክ ቻናል ላይ እንዲህ ሲል አጋርቷል።
ዛሬ የአያቴን ቪዲዮ አይቼ ነበረ እና እኛ ቤት በጣም ቀረጻ በጣም ይወዳሉ ይመስለኛል፣ ካሜራ ይወዳሉ እኛ ቤት እንዳየሁት ከሆነ። ግን አያቴ ግን ያው አሮጊት ነች። አያቴ ምንም 85 ዓመቷ ነው እና ብዙ ሰው ያሳደገች ነው፣ እኛ ያሳደገች እናቴ ነች ነው እና እሷ ስታለቅስ ማየቱ እሷን ልጇን የማይመስል ሰው አምጥቶ ልጅሽን ይመስላል ምናምን ብሎ እንደዚህ አይነት ነገር ባይደረግ ጥሩ ነበረ። ተናግሬ ነበረ እና አያቴ በጣም ነው የምወድሽ፣ ኑሪልኝ፣ አሁንም አለሁልሽ በየጊዜው።